السلام عليكم ورحمة الله وبركاته። ውድና የተከበራችሁ መዲና and ኢብራሂም ዩቲዩብ ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። ክርስቲያን ወገኖችንም ሰላም ብያለሁ። በያላችሁበት የአላህ سبحانه وتعالى ረህመትና እዝነት አይለያችሁ አይለይ እንላለሁ ውዶቼ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። ጥሩ ጥሩ ነገር ስንለቅ ቶሎ እንዲደርሳችሁ subscribe የምትለውን ሁላችሁም subscribe አድርጉ ውድ ተመልካቾቼ ማለት ነው። Like ም እያደረጋችሁ አበረታቱኝ እና ይህን ቪዲዮ የምታዩ ሁላችሁም like በማድረግ subscribe በማድረግ እንድትተባበሩኝ እጠይቃለሁ። ውድ ተመልካቾቼ ደግሞ ለምትሰጡኝ አስተያየት በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። አላህ ጀዛችሁን ይክፈላችሁ። አዲስ የሚሆናችሁ ተቀላቀሉና ዩቱቡን እናንተ ጠቃሚ የሆነ ነገር የምትፈልጉትን ነገር ኢትዮጵያ ውስጥ ነው ያለሁት አዲስ አበባ የምትፈልጉትን ነገር በ comment ታስቀምጡልኛላችሁ፣ እመልሳለሁ። ማየት የምትፈልጉትን ነገር አሳያለሁ። ቦታና ቤት አስተዋውቃለሁ። ቻናሌን subscribe በማድረግ ገብታችሁ ቤቴን ጎብኘት አድርጉት ማለት ነው። ለእናንተ የምትፈልጉትን ነገር ታገኙም ትችላላችሁ ማለት ነው ኢንሻአላህ። እና subscribe ስታደርጉ ሁሌም የሚለቀው ቪዲዮ ደርሳችኋል ማለት ነው ኢንሻአላህ። እና ውድ ተመልካቾቼ ደግሞ ለእናንተ በጣም ማመስገን እፈልጋለሁ ሁላችሁንም ማለት ነው። ለምትሰጡኝ አስተያየት፣ ለምጽፉልኝ ደስ ደስ የሚል comment በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። የሰውን እድገት የምትፈልጉ ሁሉ ማለት ነው። አላህ ለእናንተም የምታርጉበትን መንገድ አላህ ይፍጠርላችሁ። ዱንያ አኼራ አላህ ያስመቻችሁ፣ አላህ ያስመቸን እላለሁ ውዶቼ። እና ውዶቼ አሁን መጪው ረመዳን ነው። አልሐምዱሊላህ አላህ እዚህ ላደረሰን ምስጋና ይገባው። አሁንም ደግሞ ያለችውን ቀን በሰላም ያደርሰንና ጾመንም ቀርተንም ሰውንም ይቅር ብለን ሐቁን የምንሞላ አላህ ያድርገን ሁሉንም ኡማው ሙስሊምን ማለት ነው ኢንሻአላህ። እኛም ሰበቡን እያደረስን ቢያንስ አንዱ ሲግል አንዱ እየበረደ በሰው ሀገር ላይ ብዙ ነገር ያጋጥመናል፣ ያጋጥማችኋል። እናም አላህ ሱብሃነሁ ወተዓላ ትዕግስቱን ይስጣችሁ ወይም ይስጠን ሁላችንም ኢንሻአላህ። እኛ በትዕግስት ሰው ቢደርስብንም ቢሰርበንም እንኳን በጾም አፋችን እኛ ስድብ መመለስ የለብንም። ብንሰደብም እንኳን እኔ ጾመኛ ነኝ ማለት እንዳለብን የተማርነው እና አላህ ትዕግስቱን ይስጣችሁ፣ ቅዋውንም አላህ ይስጣችሁ እላለሁኝ። አሁን ይታወቃል፣ ስራ ይበዛባችኋል። በጣም ከባድ ነው። አንዳንድ ቤት አረቦች ቤት በጣም ከባድ ነው። ያው የኖርንበት ነው የምናውቀው ነው እና አላህ ያግዛችሁ እላችኋለሁ ውዶቼ። ሌላው ደግሞ ያው ቦታና ቤት አዲስ አበባ ሱሉልታ ቪዲዮ እየላኩኝ ነው። ብዙ ልጆች እንፈልጋለን ቁጥር ላኪ እያላችሁኝ ነው። ቁጥር comment ላይ እያስቀመጥኩኝ ነው። Comment ላይ ታገኙታላችሁ ማለት ነው። ያው ርዕሱ ጋር በአንድ ያላደረኩትም ግን comment ስትገቡ ስልክ ቁጥር ለቅቅ ያለሁኝ ኢሞ የሚሰራ ማለት ነው። ደውላችሁ የወደዳችሁትን ቦታ ወይም ቤት እናገናኛችኋለን ማለት ነው። እናንተ የወደዳችሁትን ያው የተጠራበት ዋጋ መሸጫው ላይሆን ይችላል። እናንተ ጠጋ ብላችሁ ገዥ ሆናችሁ ተተከራከራችሁ አስተያየት ይኖረዋል ማለት ነው። የወደዳችሁት ቤት ካለ ትነግሩናላችሁ። እኛ የቤቶች ባልተቤት ጋር እናገናኛችኋለን። አሁን እናንተ ቦታ ወይም ቤት መግዛት ብትፈልጉ እኛ እንገዛላችሁ። ምክንያቱም እኛ ቤቱ ብናስተዋውቃለን እንጂ እዛ ውስጥ አንገባም ማለት ነው። ምክንያቱም የእናንተ ቤተሰቦች ናቸው መጥተው ቦታውንም አይተው ወይም ቤትም ከሆነ ቤቱን አይተው ብር ከፍለው ተዋውለው የሚሄዱት እና ግዴታ ቤተሰቦቻችሁ የምታምኗቸው ቤተሰብ በእነሱ እናገናኝላችኋለን ማለት ነው። የእናንተን ቤተሰብና የቤቱን ሻጭ አካል ማለት ነው። ኢንሻአላህ እናንተን ታገናኘን እኛ ወጭ ነን ከዛ ምክንያቱም እኛ ወይም የቦታ ደላላ ወይም የቤት ደላላ ሆነን አይደለም። ግን ውጭ ሀገር ላይ ያላችሁ እህት ወንድሞቼ ማየት የምትፈልጉትን ማወቅ ወይም መግዛት የምትፈልጉትን ነገር እኛ ባለበት እየሄድን ቪዲዮ እያደረግን መላክ ብቻ ነው የኛ ስራ ወይም የኔ ስራ ማለት ነው እንጂ ወይም አሸሻጭ አይደለሁም። ከዛ ምንም የማገኝለት ትርፍ ነገር የለኝም ማለት ነው። የኔ ትርፌ እናንተ አይታችሁ ስትጠቀሙልኝና እኔ like እና subscribe ስታደርጉልኝ ብቻ እንጂ ሌላ አይደለም ልላችሁ ፈልጌ ነው። እና አብሽሩ፣ ያው ብዙ ልጆች እየደወላችሁልኝ ነው። ያው የምትፈልጉትን አገናኛለሁ ኢንሻአላህ። ሌሎቻችሁም ቁጥሬን ነው በድጋሚ ነግሬያለሁ፣ comment ላይ ታገኙታላችሁ። እናገናኛችኋለን እላለሁኝ። እና አብሽሩልኝ፣ አላህ በያላችሁበት ይጠብቃችሁ። አላህ ቅዋን ብርታቱን ይስጣችሁ። በሰላም ለሀገራችሁ አላህ ያብቃችሁ ማለት ነው። ሌላው ደግሞ ቢያንስ ቦታና ቤት ስትገዙ እናንተ ውጭ ነው ያላችሁት፣ ግን ዛሬ ጊዜ ማን እንደሚታመን ጊዜው አስፈርቷል። የሚታመን ሰው ጠፍቷል። ወንድምም ቢሉት ራሱ አባትም መልካም አባት ካልሆነ በስተቀር ለነገ ለልጄ ብሎ የሚያስብ ሰው ከስንት አንድ ነው ያለው ማለት ነው። እና እዚህ ላይ ራሳችሁን እንድትጠብቁ፣ ተመጣችሁ በኋላ ተበሳጭታችሁ መልሳችሁ ወደ ስደት፣ ብዙ ልጆች እኔ የማውቃቸው ማለት ነው በጣም ብዙ ነገር የደረሰባቸው ራሳቸውን የሚያጠፉ ለራሱ አሉ ማለት ነው። አላህ ይጠብቀን። እና በምን ምክንያት ቦታ ወይም ቤት ገዝተው ቤተሰብን ያምኑና በቤተሰብ ስም ያስደርጋሉ። ከዛ በኋላ አላቅልሽም ይሏቸዋል ማለት ነው። ያኔ ትዕግስት ወይም ሶብር የሌለው ሰው ራሱን እያጠፋ ነው ያለው ማለት ነው። አሁን በቅርብ የሀገራችን ልጅ በወንድሟ ምክንያት ነው እንግዲህ ራሷን አጠፋች የተባለው ማለት ነው። ለምን? ገንዘቧን ስላጠፋባት። እና ይህ ነገር ተመድረሱ በፊት ራሳችሁን ጠብቁ። ማንን ነው የምታምኑት? ከቻላችሁ በራሳችሁ account ብራችሁን ማስቀመጥ ብቻ ከእናንተ አላቅምና እናንተ ሁሌም ሰውን አትመኑ። ዛሬ እኛ ውጭ ውጭ ስንሆን እነሱ በቃ ባደራ የምንሰጣቸውን ብር ወይም ሌላ ነገር ውሰዱት ያልናቸው ነው የሚመስላቸው። ሰውን አደራ የሚዋጣ ከስንት አንድ ነው ያለው። እዚህ ጋር ራሳችሁን ልጠብቁ ይገባል። ውክልና እየሰጣችሁ ታስገዛላችሁ፣ ግን በኋላ ና ወዲን ያዙር ስትሉ በጣም ከባድ ነገር እየሆነ ነው። እዚህ ላይ ራሳችሁን ጠብቁ። ከቻላችሁ ብራችሁን በየአካውንታችሁ አኖራችሁ እናንተ በመጣችሁ ሰዓት መግዛት እና አላህ ይጠብቀን ከእንደዚህ አይነት አደጋ። ሌላው ደግሞ ያው በእኛ ሀገር ላይ ባለፈው live ላይ ሁኜ እንዳወራኋችሁ በጣም መሳሪያ እንደበዛ በግድ ወረዳ እስከ ደራ፣ በቃ ይሄ ወሎ ማለት ነው። ወሎ ሲባል ደራን እንዲሁም ወግድ ወረዳ በአጠቃላይ ከአባይ ዳር ጀምሮ ማለት ነው። አባይ በዚህ በኛ አካባቢ ባለው የቆላው በጣም ሰው ሸፍቶ ነበረ ከምላችሁ በላይ ማለት ነው። የኛ ሀገር በተለይ የወግዲ ወረዳ ልጅ ነኝ፣ ግን ወደ ታች አለ ወደ አበየ ጉርባ እንዲሁም አበይ ጣቀት የሚባል ሀገር አለ። ወደዛ ሰውን እያፈኑ እየወሰዱ 300,000 ብር ታላስላክ እንገልሃለን። ይህን ነገር የሚታየው በፊልም ላይ ነው ነበረ ማለት ነው። አሁን ግን እኛ ሀገር ላይ ይሄ ነገር እየተከሰተ ነው ያለው። አንዲቱን ባለፈው ማለት ነው ልጇ ባሏ እሷ ሆነው ሲሄዱ ባሏ ሩጦ አመለጠ። ልጇንና እሷን ይዘዋት ሄዱ። ከዛ አስደውለው ይህን ያክል ሺህ ብር ካላክ ልጅህንም ሆነ ሚስትን አታገኛትም። ሱብሃንአላህ። እና በጣም አስቸጋሪ ሆኖ ነበር ሀገራችን። ደስ የሚለው ነገር አሁን አልሐምዱሊላህ መጨረሻው ይመር መሳሪያ እንዳይዙ እየተከለከሉ ነው። ቢያንስ መሳሪያ እንደ ሽመል ሆኖ ነበር እኛ ሀገር ላይ ማለት ነው። መሳሪያን የሚጠቀሙት ቢያንስ ገጠራማ አሁን ቆላው ሽመል ነበር ድሮ የሚያዘው። አሁን ግን ሽመል ቀርቶ ትልቅ ትንሹ መሳሪያ ነው የሚይዘው። አሁን ይህን ሳምንት እየተቀሙ ነው። ቤታችሁ አስቀምጡ።
ያ ካልሆነ በየገበያው እንደ ሽመል ይዛችሁ እየመጣችሁ እስበሳችሁ አትጨራረሱ ተብለው ገበያ መሀል ይዞ የመጣ ሰው መሳሪያውን እየተቀማ ነው ያለው ማለት ነው። እና እነሱም በዚህ በውድ ብር መሳሪያ ዛሬ ከ100,000 ብር በታች አይገኝም። እንደዚህ እየተገፈፉ ነው ያሉት። ግን ይሄ ሁሉ ለምንድን ነው? መሳሪያ ማለት መቶ በመሳሪያ ተመቶ ይድናል ወይም እንደ ድሮ ይሆናል ማለት አይቻልም። በሽመል ቢሆን ግን ያ ሰውዬ ሊተርፍ ይችላል። መሳሪያ እንደ ሽመል ስለተያዘ አሁን ያንን ቀነስ እያደረጉልን ነው። አላህ መጨረሻውን ያሳምርልን። ዱዓ አድርጉ በያላችሁበት እላችኋለሁ ውድ ተመልካቾቼ። በድጋሚ like እና subscribe ማድረግ አትርሱ። ያው ኢትዮጵያ ያለ ነው እንግዲህ ያው data እየሞላን ነው YouTube ላይ የምንገባው። ኢንሻአላህ እንደምታሳድጉንና አሰብንበት ደረጃ እንደምንደርስ ተስፋ አለኝ። እናንተ ተጎናችን ከሆናችሁ እኛም ያለውን አዲስ ነገር ወይ የምትፈልጉትን ነገር እናቀርባለን። ንፍሮ እንብላ ውድ ተመልካቾቼ፣ ምን ምን ይመስላችኋል? የስንዴ፣ የባቄላ፣ የምስር ኑ እንብላ ብሉልኝ እስኪ።